ሰላም ሰላም፣ እንደምን ዋላችሁ? ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። የሰማሁት ነገር እጅግ በጣም ለማመን ቢከብደኝም ነገር ግን ምንም ማድረግ አይቻልም። እጅግ በጣም ነው የሚያሳዝነው። እጅግ በጣም ነው ልብ የሚሰብረው። ትናንት የሶፊን ህይወት ለመታደግ፣ እንግዲህ ሶፊ ማናት የሚለው እያያችሁት ነው። ስለ እሷ እየጮህን ነበር። ሶፊ ማለት ይች ናት። ስለ ሶፊ ብዙ የሶፊን ህይወት ለመታደግ ብዙ ሞክረን ነበር። ብዙ ብዙ ነገር ማለት ነው። በሷ እንትን አድርገን ይሄን ነገር ሰርተን ራሱ እባካችሁ የፌስቡካችሁ profile በማድረግ ተባበሩን፣ ሰይፉ ፋንታሁን እባክህ ድረስላት ተብሎ ራሱ በውስጥ መስመር ራሱ ተልኮ ነበር። ኤልሲዬ ልካለት ነበር መልእክት። ሁላችንም እየጮህን ነበር። ኤልስም ከመጀመሪያው ጀምራ እየጮኸች ነበር። በጣም ነው የሚያሳዝነው። ግን እኔ ቅድም ኤልሲ ደውላ ሶፊያ እኮ ተጎዳች ሞተች ስትለኝ አላመንኩም። በጣም ነው እንትን ያልኩት፣ በጣም ነው ያዘንኩት። ግን ለማመን በቃ ማመን አልቻልኩም ነበር። ግን በጣም ነው የሚያሳዝነው። እኛ ኢትዮጵያውያን አንዳንድ ጊዜ አንድ ችግር አለብንና የሰው ልጅ በህይወት እያለ ለመርዳት በጣም እንትን እንላለን። ይቺ ልጅ አሁን ገና የዚች ልጅ ህይወት ለመታደግ እባካችሁ እባካችሁ የምንችለውን ሁሉ እናድርግላት እባካችሁ። እቺ ልጅ እንግዲህ ፍላሽ ጠጥታ እንዲያውም በሆነ ሚዲያ ራሱ ከ2 ከ3 ቀናት ከ4 ቀናት በፊት በዩቲዩብ ራሱ ቀርባ interview አድርገዋት ነበር። እኔ ማመን ነው ያቃተኝ በእውነት። ፍላሽ ጠጥታ ነው እንደዚህ የሆነችው እና ምንም የምለው ነገር የለኝም። ፈጣሪ ነፍሷን በአጸደ ገነት ያኑርልን። ግን እጅግ በጣም ነው የሚያሳዝነው። የሰማችሁት ቪዲዮ ውሃ እንኳን ጠጥቼ ልሙት፣ ውሃ ናፍቆኛል፣ ውሃ ጠጥቼ ልሙት ስትል ነበር ሶፊ። ውሃ እንኳን ጠጥታ ግን ለሙሉ ውሃ እንኳን ቀምሳ ግን አልሞተች። እንዲሁ እንደናፈቃት ውሃም እንደናፈቃት ነው የሞተችው። በጣም ነው የሚያሳዝነው። እጅግ በጣም ነው ልብ የሚሰብረው። እኛ ኢትዮጵያውያን ደግሞ አንዱ ትልቁ ችግራችን ሰው ሲሞት በጣም ነው እንትን የምንለው፣ ሚዲያው ላይ እንጮሃለን፣ እንለጥፋለን፣ profile እናደርጋለን፣ ምን እናደርጋለን። ግን ሰው ታሞ እያለና ችግር ደርሶበት እያለ ግን ልክ እንደዛ አንጮህም። ምንድን ነው ችግራችን በዚህ ላይ? እውነት በጣም ነው የሚያሳዝነው። ይችን እህት ህይወቷን ለመቀየር የራሷና የቤተሰቦቿን ህይወት ለመቀየር ነበር አረብ ሀገር የተሰደደችው። ነገር ግን እንደምታዩት ሆዷ፣ አንጀቷ፣ ጎሮሯ ተቦርቡሮ በፍላሽ በመጨረሻም ህይወቷ ላልፍ ይችላል ማለት ነው። ይችን ልጅ የአቅማችንን እንርዳ ተብሎ ብዙ ነገር ለፈለፍን፣ ብዙ ነገር ብዙ ነገር ለማድረግ ሞከርን። ነገር ግን ጥቂት ሰዎች ብቻ ምንም ሊያደርጉ አይችሉም፣ ምንም ለውጥ ሊያመጡ አይችሉም። በሚዲያው እንኳን ራሱ የዚች ልጅ እህታችንን picture ሰርተን ፎቶዋን እንትን አድርገን profile በማድረግ እባካችሁ ተባበሩን ብንል እንኳን ጥቂቶች ናቸው profile ያደረጓት። ተጽዕኖ ለመፍጠር በሚዲያው ማለት ነው። ህይወቷን ለመታደግ የዚችን ልጅ ህይወት ለመታደግ በሚዲያው ላይ ተጽዕኖ እንፍጠር እባካችሁ ስንል ማንም የሰማ ሰው አልነበረም። ጥቂቶች ናቸው profile ያደረጓት። ለምንድን ነው ግን እንደዚህ አይነት ልምድ አለን እኛ ኢትዮጵያውያን? ምንድን ነው ችግራችን?
አሁን ለምሳሌ ትናንት የሞተ የሙዚቃ አቀናባሪ ማለት ነው ወንድማችን መታመሙን አልሰማንም። በጣም የሚገርመው ነገር ማለት ነው መታመሙን አልሰማንም። እሱ ግን ታሞ ራሱ ድረሱልኝ ብሎ ለአርቲስቶች ራሱ እየጮኸ ነበር ሲባል ሰማን። ትናንት ቀን ግን ሚዲያው ላይ በሱ ፎቶ እንዴት እንደተጥለቀለቀ አይታችሁታል። ነፍስ ይማር በማለት እያለ ነው መርዳት፣ እያለ ነው መተጋገዝ። የሰው ልጅ በህይወት እያለ የመትረፍ እድል እያለው ያኔ ነው መተባበር፣ ያኔ ነው አብሮ መቆም፣ ያኔ ነው እኔ ያለሁልህ እኔ ያለሁልሽ ማለት ያለብን። ከሞተ በኋላ ሰው ከሞተ በኋላ ዋይ ዋይ ኡ ኡ ኡ ማለት ፎቶውን መለጠፍ ሚዲያው ላይ እንትን ማለት ነፍስ ይማር ማለት ምንም ትርጉም የለውም። እቺ ልጅ ትናንት እንደዚህ አድርገው ሀበሻዎች ናቸው እንደዚህ ያደረጉኝ አሰሪዎቼ ሀበሻዎች ናቸው እያለች በሚዲያው ራሱ ስትናገር ነበር። ፍላሽ እንድጠጣ ያደረጉኝ ሀበሻዎች ናቸው ብላለች አይደል እንዴ? እነዚህ ሰዎች እንኳን ለእሷ እርዳታ እየተሰበሰበ እንኳን ትናንት በሚዲያው ላይ ብዙ ነገር ሲወራ ነበር። እንዲያውም ለኤልስ ራሱ ይቅርታ ትጠይቅ ምናምን ምናምን እያሉ እስከ ክስ ራሱ ገብተዋል መሰለኝ እነዚህ ሰዎች ማለት ነው። ልጅቷ ግን በቃሏ ራሱ በራሷ ራሱ እንደዛ እያለች ነው። ቪዲዮ በዩቲዩብ የተለቀቀው ቪዲዮ አይታችሁታል። የእሷን ህይወት መርዳት እያለብን የእሷን ህይወት ለማትረፍ መረባረብ እያለብን ነገር ግን በሌላ ነገር ስንባላ ነበር። እንደዚህ ነው፣ እንደዚህ ያደረጋት ሀበሻ አይደለም፣ እንደዚህ ያደረጋት አረብ ነው፣ እሷ እንደዚህ ነበር፣ በአረብ እንትን ነበረች ምናምን ስንል ነበር። የእሷ ህይወት ነው የሚቀድመው፣ ሰብአዊነት ነው የሚቀድመው ወይስ የኛ እዚህ መነጋገር ሚዲያ ላይ የወጡ እከሌ እየተሰዳደቡ እከሌ እንደዚህ አለች፣ እከሌ እንደዚህ አለች፣ እከሌ ውሸቷ ነው፣ እቺ ልጅ በሀበሻ አይደለም እንደዚህ የደረሳት በአረብ ነው በምናምን ነው bla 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 bla። ምንድን ነው የሚጠቅመን ይሄ? የእሷ ህይወት አይቀድምም? የእሷ ህይወት ነበር የሚቀድመው። ምን ትርጉም አለው? ይኸው ውሃ ናፈቀኝ፣ ውሃ ናፍቆኛል፣ እባካችሁ ድረሱልኝ፣ ውሃ ናፈቀኝ፣ ውሃ እንኳን ጠጥቼ ልሙት፣ ውሃ እንኳን ቀምሼ ልሙት እንዳለች ወደማይቀረው ዓለም ሄደች ማለት ነው። ምንም ምንም ልል አልችልም። ብዙ ለማድረግ ሞክረን ነበር፣ ሰዎች እንዲረዷት ብዙ ብዙ ነገር ለማድረግ ሞክረናል። ግን ምንም ምንም ልናደርግ አልችልም። መቼም እኛ በሚዲያው ላይ ተጽዕኖ እንዲፈጠር ሰዎች እንዲደርሱላት ነው መለፍለፍ የምንችለው፣ ተጽዕኖ መፍጠር የምንችለው በዚህ ጉዳይ ላይ ነው። እባካችሁ ስንል እባካችሁ ስንል ስንለምን ግን ምንም ሰሚ እንኳን አላገኘንም። በቴሌቪዥን ፊት ለፊት የሚያቀርቧቸው እነ የሰይፉ ሸው እውነት በጣም ብዙ ሰዎች ታዝቤያለሁ። በነገራችን ላይ በዚች እህት እሷ እንግዲህ ወደማይቀረው ዓለም ሄዳለች፣ ፈጣሪ ነፍሷን ይማረው። ነገር ግን በጣም ብዙ ሰዎች ግን ታዝቤያለሁ። ሚዲያዎቻችን፣ social ሚዲያዎቻችን፣ ቴሌቪዥኖች፣ የቴሌቪዥን ጣቢያዎች ለታዋቂ ሰዎች፣ ለ famous ሰዎች፣ ለሀብታም ሰዎች ብቻ ነው። እጅግ በጣም ያሳዝናል። ኢትዮጵያዊነት ማለት ይሄ ነው እንዴ? ስንት ምስኪኖች፣ ስንት ድሆች ማንም የማያያቸው የት አለህ የማይላቸው በየቤቱ አንገታቸውን ደፍተው በህመም ላይ ያሉ እየተሰቃዩ ያሉ ልክ እንደዚች ሚስኪን ሴት ብዙ አሉ። ነገር ግን ሚዲያዎች ለሀብታም ማሸርገድና እንትን ማለት ካልሆነ በስተቀር ለድሆችና ለሚስኪኖች የሚደርስ አንድ ሚዲያ አላየሁም እኔ። በጣም ነው የሚያሳዝነው። ታዋቂ ሰዎች በቃ ለታዋቂ ሰዎች በቃ አንድ ሰው በቴሌቪዥን ፊት መቅረብ ካለበት ወይም የፊልም እንትን መሆን አለበት፣ ተዋናይ መሆን አለበት፣ ወይም ዘፋኝ መሆን አለበት፣ ወይም ታዋቂ ሰው መሆን አለበት፣ ወይም ደግሞ ሀብታም ሰው መሆን አለበት። ከዚህ በላይ ምንም የሚያስጠላ ነገርና ምንም የሚያሳዝን ነገር አለ? ኢትዮጵያዊነት ይሄ ከሆነ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። በጣም ነው የሚዘገንነው። በጣም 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 እኔ ምን አይነት ፍጡሮች እንደሆን በጣም ይገርመኛል። ሚዲያዎች እንዲያውም ለድሆች ነበር መሆን የነበረበት፣ ለምስኪኖች፣ ማንም የሚያይና የሚደግፍ። ምንድን ነው ሀብታም፣ famous፣ ድሃ፣ ሁሉም እኮ ነፍስ እኮ ናት። አንድ ነፍስ እኮ ናት። ሁሉም በፈጣሪ እጅ ነው የተፈጠረው።
ሀብታም እንኳን እሺ በገንዘቡ እንኳን ራሱ ከፍሎ እንኳን ሊድን ይችላል። ብዙ ሰውም ይደርስለታል። ድሃውስ ምንድን ነው የሚሆነው? እናንተ ግን ሰው እየመረጣችሁ በቃ ይሄ ታዋቂ የሆነ ሰውን በቃ እንደዚህ አይነት ሰው ብቻ ነው በሚዲያ የምታቀርቡት። ለምን? እቺ ልጅ አሁን ተነግሯቸው ነበር፣ እባካችሁ ድረሱላት፣ እባካችሁ ተብለን በ profile እንኳን የጻፍነው ነገር የሚገርማችሁ ይኸው እዚህ አለ። ፈጣሪ ምስክሬ ነው። እዩት ምን እንደሚል። ሶፊያን ለመርዳት ቅን ልብ ብቻ በቂ ነው። አድራሻዋ ጽፈን ይድረስ ለሰይፉ ፋንታሁን ሾው ብለን ብዙ ነገር ተብላ ለሰይፉ ራሱ በውስጥ ብዙ ነገር እንትን ተብሎታል። ግን ማንም ሊደርስላት አልቻለም። ማንም ዞር ብሎ እንኳን ሊያያት የቻለ ሰው የለም። በጣም ያሳዝናል። አርቲስቱም ያ ልክ ነው። እዚህ አንድ እንትን አይቻለሁና አርቲስት ለአርቲስቶች ራሱ ለአርቲስቶች የሚረባረቡ ትክክል ነው። አርቲስቶች ራሱ የፊልም ተዋናዮች ራሱ የፊልም ተዋናይ ታመመ ሲባል ወይም ደግሞ አንድ አርቲስት ታመመ ሲባል ነው እንጂ የሚረዱት፣ አንዲት ዜጋ ድሃ ልጅ ታመመች ወይም በሞት አፋፍ ላይ ነች ሲባሉ ሲረዱ አላየንም። እኔ አይቼ አላቅም። እኔ የኛ ሰው ግን እኔ በጣም ይገርመኛል ምን ያህል አሸርጋጅ እንደሆነ ማለት ነው። ሀብታም ድሃ፣ ነገ ሁላችንም ቀናችን ሲደርስ ወደ አፈር ነው የምንገባው። ሁላችንም እኩል ነን። ነገ ስንሞት ሁላችንም እኩል ነን። ፈጣሪም እኩል አድርጎ ነው የፈጠረን። ሰዎች ነን ሁላችንም። እንዴት ነው ሰው ድሃ ነው ሀብታም ነው ተብሎ በሞት አፋፍ ላይ ቁጭ ብሎ ሰውን ማዳላት ምን የሚሉት ነው? እኔ በጣም ያሳዝነኛል። ያ ብቻ አይደለም፣ ፌስቡክ ላይ ያለን ሰዎች ራሱ ብዙ ሌላው ይቅርና ፌስቡክ ላይ ብዙ ተመልካች ያላቸው፣ ብዙ ተመልካች፣ ብዙ follower ያላቸው፣ ብዙ ህዝብ የሚመለከታቸው page ኦች ራሱ አሉ። እንደዚህ አይነት ነገር ላይ ትኩረት አይሰጡም። ለምን እንደሆነ አላውቅም። በቃ እነሱም ራሱ የሚገርማችሁ በጣም ታዋቂ የሆኑ ሰዎች ላይ ነው የሚያተኩሩት። በጣም famous የሆኑ ሰዎችን ነው እንትን የሚያወጧቸው በሚዲያ። በየሜሴንጀራቸው እንኳን እባካችሁ ይሄንን እርዱ ብለህ ብትልክላቸው ማለት ነው፣ እግዚአብሔር ምስክሬ ነው፣ ምንም post አያደርጉም። እኔ በጣም ብዙ ባለ page ኦችን፣ በጣም ብዙ ተመልካች ያላቸው ባለ page ኦች በውስጥ ገብቼ እልክላቸዋለሁ የተለያዩ ነገሮች። እንደዚህ አይነት በጣም አስቸኳይና አንገብጋቢ የሆነ ነገር፣ አንድ ሰው በህይወትና በሞት መካከል ላይ ያለ ሰውን ለመታደግ ብዙ ጊዜ የምልክላቸው page ኦች አሉ። ያዩታል። መልእክቱን አይተው ግን ማለት ምንም አይነት ነገር አያስተላልፉም። በጣም እታዘባቸዋለሁ። ግን ሰው እንዴት ከሰው ይመረጣል? በሚዲያ ላይ እባካችሁ ተጽዕኖ እንፍጠር፣ እባካችሁ ምንም አንከፍልበትም፣ ምንም ነገር። እስኪ እንደው ምን ወጪ እንወጣበታለን? እስኪ አንድ ሰው የአንድን ሰው ህይወት ለማትረፍ በሚዲያው ላይ አትኩረት ሰጥተን ተጽዕኖ ብንፈጥርና ሁሉም ሰው በእያንዳንዱ ቦታ share ቢያደርገው የዚችን ልጅ ህይወት ራሱ መታደግ ይቻል ነበር። ግን እኛ በጣም ነው የምናሽቃብጠው። አሽቃባጮች ነን፣ አሸርጋጆች ነን። ያልሆነ ያልሆነ ቦታ ላይ ነው እንጂ የምንገኘው። እንደዚህ አይነት ነገር ላይ ሲሆን በፍጹም በፍጹም ዞር ብለን እንኳን አናይም። ግን ነገር እኛ ራሳችን ነገ ሞት ፊት ለፊታችን እንዳለ እንኳን ራሱ ረስተናል ማለት ይቻላል። ነገ እኛ እንደምንሞት ራሱ አናቅም። ነገ በሽታ፣ ህመም፣ ስቃይ፣ ችግር የሚባለው ነገር በቤታችን ውስጥ እስካልገባ ድረስ የሰውን ህመም የማይገባን ፍጡሮች ሆነናል። በጣም ያሳዝናል። እኔ ከዚህ በላይ ምንም የሚለው ነገር የለኝም። እኔ በጣም ነው ልቤን የተሰበረው፣ በጣም ነው ያዘንኩት። እች ልጅ ትድናለች ብዬ ተስፋ አድርጌ ነበር። በእርግጠኝነት ትድናለች ብዬ ተስፋ አድርጌ ነበር። ግን ምንም ምንም እንኳን እንከፍልበት ምንም። ፈጣሪ ነፍሷን ይማረው። ለቤተሰቦቿ እንግዲህ ጽናቱን ይስጣቸው። ቤተሰቦቿን ራሱ ከእሷ ጋር ሲንከራተቱ ነበር በሕክምናው ላይ። በጣም ነው የሚያሳዝነው።
በጣም በጣም ነው ልብ የሚሰብረው። እኔ ሶፊያን ያየ ሰው እንደዚህ ሆና እያየ የሚጨክን ፍጡር ይኖራል ብዬ አስቤ አላቅም ነበር። ግን በጣም ነው በጣም ነው ያዘንኩት። በጣም ነው ልብ የሚሰብረው። ቤተሰቦቿንም እንግዲህ ጽናቱን ይስጣቸው፣ ዘመድ ቤተሰብ፣ ሁሉም ፈጣሪ ጽናቱን ይስጣቸው። እሷንም ፈጣሪ ነፍሷን ይማርልን። ለወደፊት ግን እባካችሁ ኢትዮጵያውያኖች ሆይ፣ እህት ወንድሞቼ፣ አንድ ነገር አንድ ችግር ሲፈጠር ከታዋቂ ሰዎችና ከሀብታም ሰዎች ብቻ አንቁም። አንዲት ነፍስ በፈጣሪ ዘንድ እኩል ናት። ፈጣሪ እኩል አድርጎ ነው የፈጠረን። ሁላችንም የሰው ልጆች ፍጡሮች ነን። ሁላችንም ፍጡር ነን። በፈጣሪ ዘንድ እኩል ነን ሁላችንም። እንርዳ እንተባበር ስንባል የምንችለውን ማድረግ፣ የማንችል ደግሞ አንችልም። ግን ለሚችሉ ሰዎች ማስተላለፍ እንችላለን። እኔ ብሬክስ አሁን አንድ ሰው ታሞ ወይም ተቸግሮ በሞትና በህይወት አፋፍ መካከል ላይ እያለ መርዳት የማልችል ከሆነ፣ ገንዘብ ከሌለኝ፣ እኔ ወደ ብዙ ቦታ ይሄንን መልእክት ባስተላልፈውና share ባደርገው ግን ሌላ አንድ ይሄን እኔን ሊረዳ የታመመውን ሰው ወይም ደግሞ ችግር ላይ ያለውን ሰው ሊረዳ የሚችል ሰው ልፈጥር እችላለሁ። ታዋቂ ሰዎችን ችግር ሲገጥማቸው share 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 እንደምናደርገው ድሆችም ችግር ሲገጥማቸው እንደዛ እናድርግ። ብቻ ቪዲዮውን ታዩታላችሁ። እሷ ከ4 ቀን በፊት ምናምን ማን ዩቲዩብ የሆነ የዩቲዩብ ስም ነበር፣ አረ ነው ረስቼዋለሁ ስሙ። ግን በዛ ጋር የተናገረችው ገብታችሁ ስሙት። በጣም ነው ልብ የሚሰብረው። ውሃ እንኳን ለማልቀስ እንኳን ማልቀስ እንኳን አልቻለችም። ውስጧ ይሄ እንዳለ ሰውነቷ ጎሮሮዋ ተቦርቡሮ ስላለ ይሄ ማልቀስ እንኳን አልቻለችም። ውሃ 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 እንኳን ጠጥቼ ልሙት እያለች ነበር። ውሃ እንኳን ቀምሼ ልሙት እያለች ነበር ይች ልጅ። ነገር ግን አልሆነም። ያው የፈጣሪ ትእዛዝ ሆነና መጨረሻው እኔ እንጃ ምን ማለት እንደምችል አላቅም። ፈጣሪ ነፍሷን ይማርልን፣ ቤተሰቦቿንም ጽናቱን ይስጣቸው። ሁላችሁም መልካም ጊዜ ይሁንላችሁ እላለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ።